የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። ፖሊሲው ምን አይነት ጉዳዮች እንዳሉት በዝርዝር እናደርሳችኋለን። ጤና ይስጥልን የማራኪ ቢዝነስ ተከታታዮች፣ እንደምን አላችሁ? አንኳርና ታማኝ የቢዝነስ መረጃዎችን የምናቀርብበት ሰዓት ላይ ደርሰናል። ለማራኪ ቢዝነስ ደንበኛ ያልሆናችሁ subscribe እንድታደርጉ በአክብሮት እየጠየቅናችሁ፣ በሰዓቱ የቢዝነስ መረጃ ሰዓታችን የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። ፖሊሲው ምን አይነት ጉዳዮች እንዳሉት በዝርዝር እናደርሳችኋለን። ይህንን መረጃ በዛሬው የቢዝነስ መረጃ ሰዓታችን የምናቀርብላችሁ ሲሆን እስከ ፕሮግራሙ መገባደጃ ድረስ አብራችሁን እንድትቆዩ ጋበዝኳችሁ። ሐምሌ 2 2016 ዓ.ም የኢትዮጵያ ብሔራዊ ባንክ አዲስ የገንዘብ ፖሊሲ ማዕቀፍ ይፋ አድርጓል። የኢትዮጵያ ብሔራዊ ባንክ ይህንን በተመለከተ ያወጣውን መግለጫ ሙሉውን ቃል በቃል ቀጥለን እናቀርባለን። የኢትዮጵያ ብሔራዊ ባንክ ካለፈው ዓመት ጀምሮ በዋናነት ዝቅተኛና የተረጋጋ የዋጋ ሁኔታ መኖሩን ለማረጋገጥ የሚያስችል ዘመናዊ የገንዘብ ፖሊሲ ማዕቀፍ ለመዘርጋት ሲሰራ ቆይቷል። ይህም ከባንኩ የመካከለኛ ዘመን ስትራቴጂያዊ እቅዶች መካከል ቀዳሚው ሲሆን፣ ይህንኑ ለማሳካት ባንኩ ሰፊ ሕጋዊ፣ ተቋማዊና ቴክኒካዊ ዝግጅቶችን አድርጓል። በተለይም የባንኩ ቀዳሚ ዓላማ ዋጋን ማረጋጋት እንደሆነም በግልጽ ተቀምጧል። ከዚህ በተጨማሪ ከዘመናዊ የማዕከላዊ ባንክ አሰራርና ከፈጣን በገበያ ላይ ከተመሰረተ የፋይናንስ ስርዓት ጋር የተጣጣሙ የገንዘብ ፖሊሲ መሳሪያዎችን ለመተግበር የሚያስችሉ የአቅም ግንባታ ስራዎች ተከናውነዋል። ከላይ የተጠቀሱት የዝግጅት ስራዎች በአብዛኛው የተጠናቀቁ በመሆናቸው ብሔራዊ ባንኩ በትላንትናው ዕለት አዲሱን የገንዘብ ፖሊሲ ማዕቀፍ ተግባራዊ ለማድረግ የሚረዱ ከዚህ በታች የምንጠቅሳቸውን እርምጃዎችን ይፋ አድርጓል። አንደኛ፣ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ በወለድ ተመን ላይ ወደ ተመሰረተ የገንዘብ ፖሊሲ ማዕቀፍ ይሸጋገራል። በአዲሱ የገንዘብ የፖሊሲ ማዕቀፍ መሰረት ባንኩ በዋናነት የገንዘብ ፖሊሲ አቋሙን ለማሳየትና አጠቃላይ የገንዘብና የብድር ሁኔታዎችን ለመወሰን የሚረዳ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ የሚባለውን የፖሊሲ ተመን ይጠቀማል። ይህ የማዕከላዊ ባንክ የወለድ ምጣኔ የዋጋ ንረትንና የገንዘብ ሁኔታ እየታየ ከፍ ወይም ዝቅ የሚል ይሆናል። ሁለተኛ፣ የኢትዮጵያ ብሔራዊ ባንኩ ፖሊሲ ነክ የወለድ ምጣኔ ለመጀመሪያ ጊዜ 15% ይሆናል። ይህ የወለድ ምጣኔ በአሁኑ ወቅት የሚታዩ ማክሮ ኢኮኖሚያዊ ሁኔታዎችን ማለትም እየቀነሰ ያለውን ነገር ግን አሁንም ከፍ ብሎ የሚታየውን የዋጋ ንረትን፣ ዝቅተኛ የመሰረታዊ ገንዘብ እድገትንና ካለፉት ዓመታት ወዲህ በከፍተኛ ደረጃ እየወረደ የመጣውን የባንክ ብድር እድገትን ከግምት ውስጥ ያስገባ ነው። ይህ የብሔራዊ ባንክ ፖሊሲ ነክ የወለድ ምጣኔ በአሁኑ ጊዜ ባንኮች እርስ በእርስ በሚበዳደሩበት ብድር ላይ ከሚከፍሉት ወለድ ጋር የተቀራረበ ነገር ግን ባንኮች ለደንበኞቻቸው በሚሰጧቸው ብድሮች ላይ ከሚያስከፍሉት ከ16 እስከ 20% ከሚደርስ ወለድ ያነሰ ነው። እዚህ ላይ መታወቅ ያለበት ነገር ቢኖር ይህ የብሔራዊ ባንክ የወለድ ምጣኔ ባንኮች ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ ተመን የሚመለከት አለመሆኑን ነው። በሌላ አነጋገር ባንኮች በውድድር ላይ ተመስርተው ለደንበኞቻቸው በሚሰጡት ብድር ላይ የሚያስከፍሉትን የወለድ መጠን በራሳቸው መወሰናቸውን ይቀጥላሉ። እንዲሁም በአሁኑ ጊዜ ባንኮች በቁጠባ ተቀማጭ ገንዘብ ላይ የሚከፍሉት ዝቅተኛው የ7% ወለድ በዚህ በብሔራዊ ባንክ የፖሊሲ ተመን ምክንያት ለውጥ አይደረግበትም። ሶስተኛ፣ የኢትዮጵያ ብሔራዊ ባንክ ከገንዘብ ፖሊሲ ጋር የተያያዙ ጨረታዎችን በየ2 ሳምንቱ ያካሂዳል። እነዚህ ጨረታዎች የሚደረጉት ብሔራዊ ባንኩ ከወቅታዊ ሁኔታዎች በመነሳት ከባንኩ ስርዓቱ ውስጥ ትርፍ ገንዘብ ለመሰብሰብ ወይም ተጨማሪ ገንዘብ ለመልቀቅ እንዲያስችለው ነው። እነዚህ ብሔራዊ ባንክ ከባንኮች ጋር የሚያደርጋቸውን ጨረታዎች በዋናነት የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ እምብዛም የተራራቀ አለመሆኑን ለማረጋገጥ የሚያገለግሉ የገንዘብ ፖሊሲ መሳሪያዎች ናቸው። ከባንክ ስርዓት ውስጥ ያለ አግባብ የተከማቸ የገንዘብ መጠን መኖር የባንክ ለባንክ የገንዘብ ገበያ ተመኑን ከማዕከላዊ ባንኩ ፖሊሲ ነክ የወለድ ምጣኔ በእጅጉ እንዲቀንስ የሚያደርግ ከሆነ ብሔራዊ ባንክ ከባንክ ስርዓቱ ትርፍ ገንዘብ ለመሰብሰብ ከባንኮች ጋር የሚገበያይበት ጨረታም ያካሂዳል። የባንክ ለባንክ የገንዘብ ገበያ ተመን ከማዕከላዊ ባንኩ የፖሊሲ ተመን ከፍ ያለ እንደሆን ብሔራዊ ባንክ ለባንኮች ተጨማሪ ገንዘብ ለማቅረብ ይህንኑ ጨረታ ይጠቀማል። አራተኛ፣ የኢትዮጵያ ብሔራዊ ባንክ ለባንኮች የአንድ ቀን የብድር አገልግሎትና የአንድ ቀን የተቀማጭ ገንዘብ አገልግሎት ይሰጣል። እነዚህ የአንድ ቀን የብድር ወይም የተቀማጭ አገልግሎቶች የሚሰጡበት ምክንያት ባንኮች የአጭር ጊዜ የገንዘብ ፍሰት አቋማቸውን ለማስተካከል እንዲረዳቸው ነው። እነዚህ ቋሚ አገልግሎቶች የሚሰጡት ከብሔራዊ ባንክ የፖሊሲ ተመን 3% በማስበለጥ ወይም በማሳነስ ይሆናል። አምስተኛ፣ የኢትዮጵያ ብሔራዊ ባንክ ባንኮች እርስ በእርስ የሚበዳደሩበትን የተነቃቃ የገንዘብ ገበያ ለመመስረት የሚያስችል የኤሌክትሮኒክስ ግብይት ስርዓትን በቅርቡ ለመዘርጋት ዝግጅቱን አጠናቋል። የገንዘብ ገበያው ኤሌክትሮኒክስ የግብይት ስርዓት ላይ ተመስርቶ በሚገባ ስራ ላይ ሲውል ትርፍ ገንዘብ ያላቸው ባንኮች የገንዘብ እጥረት ላጋጠማቸው ባንኮች ማበደር ይችላሉ። በመሆኑም ባንኮች የገንዘብ እጥረት ሲያጋጥማቸው ወይም ትርፍ ገንዘብ ሲኖራቸው እርስ በእርስ የመገበያየት እድል ይኖራቸዋል። ከዚህ በተጨማሪ ይህ አሰራር ስራ ላይ ሲውል የባንክ ለባንክ የወለድ ተመን ከማዕከላዊ ባንኩ የፖሊሲ ነክ የወለድ ምጣኔ ጋር የሚመጣጠን ሲሆን፣ ይህ ካልሆነ ግን ብሔራዊ ባንኩ ሁኔታውን ለማስተካከል ከባንኮች ጋር የግብይት ጨረታን ይጠቀማል። ስድስተኛ፣ የኢትዮጵያ ብሔራዊ ባንክ ወደ አዲሱ የገንዘብ ፖሊሲ ማዕቀፍ ቢሸጋገርም በሽግግሩ ወቅት ቀደም ሲል ሲጠቀምባቸው የነበሩትን ቀጥታ የገንዘብ ፖሊሲ መሳሪያዎችን በጊዜያዊነት ጥቅም ላይ መዋላቸውን ይቀጥላሉ። በሌላ አነጋገር አዲሱ የገንዘብ ፖሊሲ ማስተላለፊያ ዘዴዎች ከተጠበቀው በላይ ዝግ የሆኑ እንደሆን ብሔራዊ ባንክ ነባሮችን ቀጥተኛ የፖሊሲ መሳሪያዎችን በተጨማሪነት ይጠቀምባቸዋል። ወለድ አልባ የባንክ አገልግሎትን በተመለከተ የኢትዮጵያ ብሔራዊ ባንክ ወደፊት አቅጣጫ ይሰጥበታል። ማጠቃለያ፣ ይህ የተደረገው ለውጥ የኢትዮጵያ ብሔራዊ ባንክ የገንዘብ ፖሊሲ ማዕቀፍ በማዘመንና አሰራሩን ከዓለም ማዕከላዊ ባንኮች መልካም ተሞክሮዎች ጋር በማጣጣም ረገድ ፋይዳ ያለው ታሪካዊ እርምጃ ነው። የባንኩ ፖሊሲ ነክ የወለድ ምጣኔ መወሰን፣ ከባንኮች ጋር የግብይት ጨረታ መጀመር፣ የአንድ ቀን የብድርና የተቀማጭ ገንዘብ አገልግሎት ተግባራዊ ማድረግንና የባንክ ለባንክ የገበያ ስርዓትን ማዘጋጀት ብሔራዊ ባንኩ በስትራቴጂያዊ እቅዱና በባንኩ ማቋቋሚያ አዋጅ መሰረት የተሰጡትን ኃላፊነቶች በአግባቡ ለመወጣት እጅግ አስፈላጊ እርምጃዎች ናቸው። ከዚህ በተጨማሪ በትላንትናው ዕለት ይፋ የተደረጉ ለውጦችን በኢትዮጵያ የማክሮ ኢኮኖሚና በባንክ ዘርፍ የሚታዩ አንዳንድ ስር የሰደዱ ድክመቶችን ለማስወገድ እንደሚረዱ ብሔራዊ ባንኩ በጽኑ ያምናል። ስለሆነም ሁሉም ባለድርሻ አካላት ለዚህ ለአዲሱ የገንዘብ ፖሊሲ ማዕቀፍ ተግባራዊነትና ውጤታማነት ያልተቆጠበ ትብብራቸውን እንዲለግሱ ጥሪውን ያስተላልፋል። ክቡራን አድማጭ ተመልካቾቻችን፣ የዛሬው መረጃችን የተከታተላችሁትን ይመስል ነበር። ስላዳመጣችሁን እናመሰግናለን። ከእናንተ አልፋችሁ ለወዳጃችሁ link ኡን በማጋራት subscribe ብታደርጉልን ለእኛም ትልቅ እገዛ ነው። ቀጣይ በሰፊው እስከምንገናኝ ደህና ቆዩን።